እንኳን ደስ አላችሁ እስረኞች ሊገቡልን ነው። እስረኞች ሊገቡልን ነው። እንግዲህ ከጅዳ ሹሜሲ ደውለው ነግረውኛል። ምንድን ነው ያሉኝ? በሚቀጥለው ሳምንት ወይም ደግሞ ከሳምንት ጀምሮ ሁላችንም ትጫናላችሁ ፖሊሶች ነግረውናል ብለዋል። ከሪያድ አልሰማሁም እውነት ለማውራት። ከሪያድ እንግዲህ በትክክለኛ መረጃ እነ ጀማል ጋር ደውዬ ምናምን ይዤ የምመጣ ነው የሚሆነው። ከጅዳ ግን ሰምቼ በጣም ደስ ብሎኛል። አላህ ያሳካው በሉ፣ ዱአ አድርጉ። ግን እነሱ በጣም ደስተኛ ሆነዋል እስር ቤት ውስጥ ይህንን ሰምተው ፖሊሶቹም ነግረው
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ዳውር ቲቪን የምትከታተሉ ሰላም ብያለሁ። ሰላም ጤና ፍቅር አንድነት ለሁላችሁም ይሁን። እንዴት ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ዜና ነው። ሳውዲ ያሉ እስረኞች በሚቀጥለው ሳምንት ሀገራቸው ሊገቡ መሆኑ ተሰምቷል። ከዚህ እንግዲህ ከዛው ከእስር ቤት ደወሉልኝ። እስከዛሬ ለአንዳንድ መረጃ የሚደውሉልኝ ደውለውልኝ አንዳንድ ፍንጭ እንዳገኙ ነግረውናል ብለዋል። እንግዲህ ትገባላችሁ ሁላችሁም ተብለናል ብለው በጣም ደስ ብሏቸዋል። በጣም የሚገርመው ነገር እኔ እንጃ እንዴት ደስ እንዳላቸው፣ ገና በሚቀጥለው ሳምንት ትገባላችሁ ነው የተባሉት። ነገር ግን ተስፋ ኖሮቸው በጣም ደስ ብሏቸዋል። ግን እንግዲህ ሲጫኑ ደግሞ የበለጠ እንትን የምንል ነው የሚሆነው። እኛ ለራሱ ደስ ብሎናል ማለት ያው አዲሱ መንግስት ተስፋ ይሰጣል ብለን ስለምናስብም እንግዲህ ትገባላችሁ ተብለናል። ሁሉ ነገር ተሰርቶላችኋል። ፎርሙ ምኑ በሚቀጥለው ሳምንት ጀምሮ በጣም በብዙ ትሄዳላችሁ ተብለናል ብለው በጣም ደስ ብሏቸዋል። እና እንኳን ደስ አላችሁ በሞላው ዓለም ላይ ያላችሁ። ነገር ግን ዜጎቻችን ገብተው እስካለቁ ድረስ እንደው በወሬ አንዘናጋም። አሁንም ሁላችንም ስንጮህ ነበር። አላህ ያሳካልን ኢንሻአላህ። እንግዲህ ለሀገራቸው ያብቃቸው። ሁላችሁም ዱአ አድርጉ። በሚቀጥለው ሳምንት እንግዲህ ጀምሮ ትበራላችሁ ተብለን በጣም ደስ ብሎናል። ፖሊሶቹም እንደዛ ብለውናል ብለዋል። እንግዲህ እውነት ያድርግላቸው። በቃ እንደው እውነት ያድርግላቸው። የመጨረሻ ሀገራችን የምንሄድበት ጊዜ ይሁን። በቃ ሀገራችንን እናበለጽጋለን እና ይህንን ደስታ ልነግራችሁ ነው የመጣሁት። እኔም በጣም ደስ ብሎኛል። በነገራችን ላይ በጣም ነው የሚያሳዝነው እስር ቤት እንግዲህ ስንጮህ ስንጮህ ነበረ። አሁን ደግሞ ትላንትና ጀምሮ እንደዛ አይነቱ ወጥቷል። ያው እንግዲህ የሰማሁትን ነው፣ እኔ ከዛው ከእስር ቤት ነው የሰማሁት። እንግዲህ እውነት ያርግላቸው። እውነት ለማውራት ብዙ ጊዜ ይገባሉ እየተባለ ይወራል፣ ብዙ ጊዜ ይወራል። ነገር ግን በተግባር የለም። የአሁኑ ግን እውነት ነው ተብሏል። እንግዲህ እውነት አላህ ያድርገው እንጂ አሁንም ከመንግስት አካል ወይም በመንግስት ሚዲያ ያየነው እንደው ትክክለኛ እንትን የለም። ያው ግን ዝም ብሎ ብቻ በእውነት ያው ባክባር ነው፣ ዝም ብሎ ብቻ ስለተባሉ እነሱም እስረኞችም ደስ ብሏቸዋል። እንግዲህ አንዳንድ ምንጮች ናቸው ይህንን እንትን ሊሉ የቻሉት። ከመንግስት በኩል ግን በሚዲያም ሆነ በምን ያየነው ነገር የለም ማለት ነው። ስለዚህ እንኳን ደስ አላችሁ። አሁንም በድጋሚ ደስ ሊለን ይገባል። በቃ ይሆናል የሚሆን ነው ብለን ተስፋ አለን። ምክንያቱም አዲስ መንግስት ስለሆነ ዋና ስራውም ይሄ ነው ብዬ ስለማምን እንግዲህ ያላህ ያሳካላቸው። እስረኞች እንደምታዩት በጣም ብዙ ጊዜ ሲሰቃዩ ቆይተዋል። ውጭ ያለነውም ሀገራችን ለመግባት አስበን መግባት ያልቻልንበት ሁኔታ ነው ያለው። አሁን ግን ተመቻችቶ ሁላችንም ለሀገራችን እንገባለን፣ ሁላችንም ለሀገራችን እንበቃለን። ስለዚህ ሀገራችን ትለምልም ትበልጽግልን። ይህን ነው ልነግራችሁ የመጣሁት። የበለጠ ደግሞ ይህን ምንጭ የሰማሁት ከጅዳ ሹሜሲ እስር ቤት ነው። የበለጠ ደግሞ ከሪያድ ይዤላችሁ የምመጣ ነው የሚሆነው። እነ ጀማልን ካገኘው እንደምንም ብዬ፣ ሌሎች እስረኞችም አሉ፣ ያገኘኋቸውን በድምፅ ይዤ የምመጣ ይሆናል ትክክለኛውን መረጃ። ሰላማችሁ ብዝት ይበል።